ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በድጋሚ መጥቻለሁ። ቤተሰቦች እኔ የአብርሽና የሩታ ነገር በጣም ግራ እየገባኝ ነው ያለው ማለት ነው። እንግዲህ ከተጋቡ በእቅጡ በስነ ስርዓቱ እንኳን ሙሽርነታቸውን ሳያጣጥሙ ነው አይደለ? በእንደዚህ አይነት ነገር ውስጥ ሆነው ችግር ውስጥ የገቡ በሰው ምክንያት በሰው ወሬ በመስማት ሰው ነው እንደዚህ ህይወታቸውን ብጥብጥ ያደረጋቸው ማለት ነውና በጣም ከባድ ነው ብዬ ነው የማስበው። በተለይ ለሩታ ሴት ስንሆን ራሱ በተፈጥሯችን ስሜታችን ይቀያየራል። የሆነ ሰዓት ላይ ልንናደድ እንችላለን። ብቻ የሆነ ውስጣችን ይቀያየራል። እንደ ወንድ አይደለም ታውቃላችሁ ሁላችሁም። እና እንደዚህ አይነት ነገር ማስተናገዷ በጣም ከባድ ነው ብዬ ነው የማስበው። የእውነት ሁሉን ነገር መተው አለባቸው። አብርሽም ሆነ ሩታም ሆነ በቃ ወደ ነበራችሁበት ሁሉ ነገር አሁን ግልጽ ሆኖላችኋል። ሩታም የሰው ወሬ እንደሆነ ምንም ጥፋት እንደሌለበት አምነሽ፣ አብርሽም ጥፋት ከናምነ ሁለታችሁም ያው ጥፋት አለባችሁ፣ ግን ወደ ኋላ ማሰቡን ትታችሁ ወደፊት የምትሄዱበት መንገድ በጣም ትልቅ ስለሆነ ምክንያቱም ልጅ አላችሁና እንደዚህ አይነት ነገር እያለ በሰው ምክንያት ትዳራችሁን ባታፈርሱ መልካም ነው ብዬ ነው የማስበው። በቃ ሁሉን ነገር ትታችሁ ወደፊት ብትቀጥሉ መልካም ነው ብዬ አስባለሁ። ቤተሰብ እንደዛ ነው ብዬ የማስበው ማለት ነው፣ ሁላችንም ቢሆን ምክንያቱም በትዳርም ብቻ ሳይሆን በፍቅርም በተለያየ ነገርም መጨቃጨቅ አለ፣ መጠላት አለ፣ መነጋገር፣ መኮራረፍ ብዙ ነገሮች አሉና እነዛን ነገሮች በትዕግስት ነው የምናሳልፋቸውና እናንተም ካሁን በኋላ ለወደፊት ህይወታችሁ በመካከላችሁ ሰው ሳታስገቡ የማንንም ኮሽታ ሳትሰሙ ተማምናችሁ ሩታም አብርሽ እምነት ሊኖርሽ ይገባል፣ አብርሽም በሩታ እምነት ሊኖርህ ይገባል እና እንደዚህ አይነት ነገሮችን ለወደፊት ብትቀጥሉ መልካም ነው ብዬ ነው የማስበው። ትልቁ ነገር ለሰው ልጅ እምነት ነው። መተማመን፣ መከባበር፣ መደማመጥ፣ ሀሳብ መለዋወጥ ካለ የእውነት የማይፈታ ነገር የለም። እና እነዚህ ልጆች ሁሉ ነገር እየደረሰባቸው ያለው መጀመሪያ ሲገናኙ እንግዲህ በድራማ ዩቱብ ለመስራት ለቪዲዮ ነው የተገናኙት እና በዛን ሰዓት ሁለቱም ልጆች ስለነበሩ መከባበር የሚባለውን ነገር አያውቁትም። ገብቷችኋል? በውሸት የተመሰረተ ስለሆነ አሁን መተማመን አልቻሉም። ገብቷችኋል አይደለ? አብርሽም ሩታም አብርሽም ማወቅ አልቻለችም፣ አብርሽም ሩታ ማወቅ አልቻለም። እና በጣም ግራ ተጋብተዋል ብዬ ነው የማስበው። እኔ እውነት ነው የምላችሁ አንዳንዴ ውሸት ነው ድራማ ነው ምናምን ብዬ ላስብ እችላለሁ። ግን ደግሞ ከፊዚካላቸው ከሆነ ነገራቸው ላይ ደግሞ እውነት የሚመስል ነገርም አለ፣ ውሸት የሚመስል ነገር አለ እና ሁሉን ነገር ትታችሁ ችግራችሁን ፈታችሁ ከእንደዚህ አይነት ህይወት ወጥታችሁ በትክክለኛው መንገድ በማንነታችሁ ብትሰሩ መልካም ነው ብዬ ነው የማስበው። እኔ እንደኔ ማለት ነው። ገብቷችኋል? ድራማ የሚባለው ነገር ትታችሁ የእውነት ይሄ ነገር የድራማ ከሆነ የምትሰሩ በተለይ ሩታ እርጉዝ ነሽ፣ ውሸት ማስመሰል፣ የውሸት ማልቀስ፣ የውሸት ማዘን፣ ባልሽን መውቀስ፣ ማማት መሆን የለበትም። ምክንያቱም ታውቃላችሁ ከሰው ዓይን መግባት ጥሩ አይደለም። እርጉዝ ነች፣ የልጅ እናት ነሽ፣ በእግዚአብሔር እጅ ተይዘሻልና ነገሮችን ብታስተካክሉ መልካም ነው ብዬ አስባለሁ። የእውነት ከሆነ ደግሞ የእናንተ የጸባቸው በሰው ምክንያት ስለሆነ ይቅር ተባብላችሁ ፍቅራችሁን አጠንክራችሁ ለወደፊት ኑሩ ብዬ ነው የማስበው። እንግዲህ ትናንትና በሰራው ቪዲዮ አብርሽ አይታችኋል። ሩታ ይቅርታ ነገሮችን እናስተካክል፣ ለልጁ ታስፈልገዋለህ፣ ለእኔም ታስፈልገኛለህ ብለዋለች እና አብርሽ ደግሞ ወደ ውጭ መሄድ እንደፈለገና process እንደጀመረ ነው የተናገረውና ከልጅህ የሚበልጥ ነገር የለም። የእውነት ከልጅ የሚበልጥ ነገር የለም። ታርቃችሁ ተነጋግራችሁ በመሄድ ካለብህም ለስራ ጉዳይ ከሆነ መሄድ ትችላለህ። ግን እንደዚህ ሆና ረግጣት ባትሄድ መልካም ነው ብዬ አስባለሁ። ምክንያቱም እርግጥ ስሜታዊ ሆነን የምናደርጋቸው ነገሮች የምንወስናቸው ነገሮች ከባድ ሊሆኑ ይችላሉ። ግን ደግሞ ካለፈ በኋላ ነገሮቹ የውስጣችን ቁስል ከወጣ በኋላ ልንጸጸትበት እንችላለን ብዬ አስባለሁ። እና ነገሮችን ተው። የእውነት የእናንተ ሰላም የትዳራችሁ መፍረስ የእውነት ከሆነ እግዚአብሔር በቸርነቱ በፍቅሩ ይግባላችሁ ማለት እፈልጋለሁ። የእውነት ጸብ የሰይጣን ነው።
ብዬ ነው የማስበው እንጂ እውነት ለመናገር ከሆነ ማንኛውም ሰው አሁን ላይ እንደ አበሻ ምቀኛ የለም። እነሱ መስራት አይፈልጉም፣ ግን እኛ እንድንለወጥ የማይፈልጉ በጣም ብዙ በአካባቢያችን ሁላችንም በዙሪያችን ሰዎች ጠላት፣ ምቀኛ አለብን ብዬ ነው የማስበው። ምክንያቱም እነሱ ከኛ።